እብደትን ከሚያባብሱ የአዲስ አበባ ስፍራዎች ውስጥ መገናኛ በቁጥር አንድ ሲቀመጥ መርካቶ፣ ሜክሲኮ ይከተላሉ ሲሉ ባልደረቦች ሀብታሙና ኤፍሬም ይናገራሉ። በተለይ ደግሞ በስራ መውጫና መግቢያ ሰዓት እዛ መገኘት፣ 11ኛ ሰዓት ላይ መገናኛ ከተገኘህ አንተ ዝም ብለህ የኢትዮጵያ ሕዝብ ግን ያወራልም ይባላል። የድምፅ ብክለት ከአየር ብክለት ቀጥሎ ሁለተኛው የጤና ጠንቅ መሆኑን የዓለም ጤና ድርጅት WHO ይገልጻል። ለከፍተኛ ድምፅ መጋለጥ የአካልና ስነ ልቦና ጤንነትንም ያውካል። በተለይም ከመኪኖች የሚወጣው ጫጫታ በዓለም ጤና ድርጅት ለሰው ልጆች እጅግ አስከፊ ከሆኑ የከባቢ ችግሮች አንዱ ተደርጎም ይቆጠራል። ከፍ ያለ ድምፅ ባለበት የስራ ቦታ ወይንም ከባቢ መሆን ለጆሮ መስማት አቅም መድከም፣ ለደም ግፊት፣ ለልብ በሽታ፣ የባህሪ ብስጭነትና የእንቅልፍ መዛባትንም ያስከትላል። የሰውነት በሽታ የመከላከል ስርዓት መዛባትና ጤናማ ያልሆነ ውልደትንም ለድምፅ ብክለት ከመጋለጥ ጋርም ይያያዛሉ። ለከፍተኛ ድምፅ መጋለጥ ከስኳር መጠን መጨመርና ለከፋ የልብና የደም ዝውውር ችግሮችም ይዳርጋል። የሚፈጠረው ጭንቀት በስራ ቦታ የሚከሰቱ አደጋዎች መጠን በከፋ መጠን እንዲጨምሩም ማድረጉን ጥናቶችም አመላክተዋል። በአውሮፓ ብቻ በድምፅ ሳቢያ በሚከሰቱ ችግሮች በዓመቱ ወደ 10,000 ሰዎችም ይሞታሉ። በኢትዮጵያ ምንም እንኳን እንደ አውሮፓውያን አቆጣጠር ከ1957 ጀምሮ በሕገ መንግስቱ ጉዳዩን የሚመለከቱ አዋጆች ቢኖሩም ለምን ተግባራዊ አይሆኑም የሚለው ጥያቄ ግን እስካሁን አልተመለሰም። የኢፌዴሪ ሕገ መንግሥት አንቀጽ 44 እያንዳንዱ ሰው በንጹሕና ጤናማ አካባቢ የመኖር መብትንም ይሰጣል። አንቀጽ 92 ደግሞ መንግሥት ጥረት እንደሚያደርግም ይደነግጋል። የኢትዮጵያ ሕገ መንግሥትና የፌዴራል አካባቢ ጥበቃ ባለሥልጣን አዋጅ ዜጎች ከማንኛውም የድምፅ ብክለት የመጠበቅ መብት እንዳላቸው በግልጽ ያሳወቀ ሲሆን፣ ከአዋጁ የተገኙ አንዳንድ ሕጎችም ከአማካይ ዴሲቤል በላይ ድምፅን የሚያሰማ አካል በሕግ ተጠያቂ ነውም ይላል። ሕጉ የመኖሪያ የኢንዱስትሪ ቦታዎች ቀን ላይ የድምፅ መጠናቸው በቅደም ተከተል 55፣ 65 እና 75 ዴሲቤል እንዲሆን ይደነግጋል። በሌሊት ደግሞ 45፣ 57 እና 75 ዴሲቤል ነው። ደንቦች መዘጋጀታቸው ጥሩ ነገር ቢሆንም አተገባበርና አፈጻጸሙ ነው ችግሩን መቅረፍ የሚችለው። አዲስ አበባ ውስጥ የድምፅ ብክለት በብዙዎች ዘንድ እንደ ጤና ጠንቅ ባይቆጠርም በዜጎች ሕይወት ላይ ጉዳት እያደረሰ ይገኛል። ጥናቶች እንደሚያመለክቱት የመንገድና የአየር ትራንስፖርት፣ ማኒፋክቸሪንግ፣ ሙዚቃ ቤቶች፣ ውሾች፣ የምሽት ክለቦች፣ የድምፅ ማስታወቂያዎችና የሃይማኖት ተቋማት እንደ ዋና የድምፅ ብክለት ምንጭ ተደርገውም ይመደባሉ። የአዲስ አበባ የአየር ጥራት ከዓለም አቀፉ ደረጃ ከ3 እስከ 4 እጥፍ እንደሚበልጥ ወይንም ከ15 እስከ 20 ማይክሮግራም ፐር ሜትር ኪዩብ እንደሚሆንም ይነገራል። በመሆኑም የአየሩን ጥራት ደረጃ ከዓለም አቀፉ ደረጃ ጋር ለማጣጣምና ለማቀራረብ የሚያስችል ተግባር እየተከናወነ መሆኑም ይታወቃል። ከአካባቢ ብክለት ነጻ የሆነች ኢትዮጵያን ለማድረግ በመንግስት የወጡ ሕጎች ሕዝብን ባሳተፈ አግባብ እንዲፈጸሙ ለማድረግ ነው የኢትዮጵያ አካባቢ ጥበቃ ባለስልጣን የተቋቋመው። ዘላቂ ሀገራዊ የኢኮኖሚ እድገት ለማጠናከር፣ ዜጎች ባልተበከለና ንጹህ አካባቢ እንዲኖሩ ለማስቻል የአካባቢ ጥበቃ ባለስልጣን ከባለድርሻ አካላት ጋርም በቅንጅት እየሰራ ይገኛል። ስለዚህ አረንጓዴ የሆነችና ከብክለት የጸዳች ኢትዮጵያን እውን ለማድረግ በመንግስት የወጡ የአካባቢ ጥበቃ ሕጎች ሕዝብን ባሳተፈና በተቀናጀ አግባብ እንዲፈጸሙ ትኩረት በመስጠት ነው እየሰራ የሚገኘው። እንዲሁም በርካታ የማምረቻ ኢንዱስትሪዎችና አገልግሎት መስጫ ተቋማት የቆሻሻ አያያዝና አወጋገድ በሰውና አካባቢ ላይ ጉዳት አለማስከተሉን ክትትል ማድረግ የባለስልጣኑ ኃላፊነት ነው። መረጃዎች እንደሚያመለክቱት በዓለም አቀፍ ደረጃ ለአየር ብክለት መንስኤዎች ከአሮጌ ተሽከርካሪዎች፣ ከኢንዱስትሪዎች፣ በየሜዳው ከሚቃጠሉ የደረቅ ቆሻሻና ከሌሎች የሚወጡ ልቀቶች እንደሚገኙበትም ይገለጻል። ሰሞኑን በአዲስ አበባ ከተማ እየተስተዋለ ያለውን የድምፅ ብክለት ለመቀነስ ሁሉም የድርሻውን እንዲወጣ የአዲስ አበባ አካባቢ ጥበቃ ባለስልጣን ጥሪ አቅርበዋል። የአዲስ አበባ አካባቢ ጥበቃ ባለስልጣን ከየካ፣ ከቦሌና ከለሚኩራ ክፍለ ከተሞች ከተውጣጡ ነዋሪዎች ጋር በድምፅ ብክለት ዙሪያ የውይይት መድረክ አካሂዷል። በውይይቱ አካባቢን የማይበክል የድምፅ ምጣኔ ደረጃ፣ የድምፅ ብክለት ስለሚያስከትለው የጤና ጉዳትና መከላከያ ዘዴዎች የግንዛቤ ማስጨበጫም ተሰጥቷል። አዲስ አበባ ውስጥ ከ120 በላይ ኤምባሲዎች እንዲሁም በርካታ ዓለም አቀፍ ተቋማት የሚገኙባት ከተማ በመሆኗ ልንጠነቀቅላት ይገባል። አቶ ለሜሳ ጉደታ በአዲስ አበባ አካባቢ ጥበቃ ባለስልጣን የአካባቢ ብክለት ሕግ ተከባሪነት ግምገማ ዳይሬክቶሬት ዳይሬክተር ናቸው።
ከሌሎች ብክለቶች በተጨማሪ የድምፅ ብክለት ቁጥር አንድ ተብሎ የተያዘበት ሁኔታ ነው ያለው፣ በጥናት የተረጋገጠ ማለት ነው። ስለዚህ አዲስ አበባ ከተማ ውስጥ ወደ 123 ኤምባሲዎች አሉ።
ትልቅ ሀገሮች የምትሉ ይሄን ያክል ኤምባሲዎች የላቸውም። በጣም ትንሽ ኤምባሲዎች ናቸው ያሉ። ወደ 600 መንግስታዊ ያልሆኑ ድርጅቶች አሉ፣ NGO ዎች የሚኖሩባት ከተማ ነው። ወደ 67 የሚሆኑ ደግሞ ዓለም አቀፍ ተቋማት አሉ ማለት ነው። UN ን ጨምሮ ወደ 67 የሚሆኑ የዓለም አቀፍ ተቋማት በአዲስ አበባ ላይ ይኖራሉ ማለት ነው። ስለዚህ ለነዚህ ሰዎች ምን አይነት ሀገር ነው፣ ምን አይነት ከተማ ነው እንዳይሉንም ጭምር መጠንቀቅ ስላለብን ጭምር ነው። የምንኖርበት እኛ ብቻ ኢትዮጵያውያን ብቻ እንዳልሆን በጣም ብዙ ኤምባሲዎች፣ በጣም ብዙ መንግስታዊ ያልሆኑ ድርጅቶች፣ በጣም ብዙ ከተለያየ ዓለም የሚመጡ የዓለም አቀፍ ተቋማት ሰዎች በአዲስ አበባ ከተማ እንደሚኖሩ አውቀን በጣም comfort የሚሰማበት ከተማ፣ ለነዋሪዎቿ ምቹ የሆነች ከተማ እንድትሆን ስለሚፈለግ ጭምር ነው። ስለዚህ ካሉት የመንግስት መስሪያ ቤቶች አንዱ የአካባቢ ጥበቃ ባለስልጣን ነው። የአካባቢ ጥበቃ ባለስልጣን በህግ ነው የተቋቋመው። በህግ ሲቋቋም ደግሞ የሚሰራ ስራዎች ማለት በህግ የተሰጣቸው የስራ ድርሻዎች አሉ ማለት ነው። የአካባቢ ብክለት ደረጃዎችን ያዘጋጃል ይላል። አካባቢ እንዳይበከል የመከላከል ስልትን ይነድፋል። ስልት ከግንዛቤ ጀምሮ ማለት ነው። አካባቢ እንዳይበከል የመከላከያ ስልቶችን ይቀይሳል። አግባብ ያላቸውን አካላት ያስተባብራል። አሁን እያደረግን ያለ ነው። ድምፅ ብክለቱን የሚያመነጩ ሰዎች አሉ። በዛ ደግሞ ተጎዳው የሚሉ ሰዎች አሉ። ተጎጂው ምን ማድረግ አለበት፣ ጎጂው ማለት ድምፁን የሚለቀው ምን ማድረግ አለበት የሚለውን አቅጣጫ ለማስቀመጥ ነው፣ ግንዛቤ ለመስጠት ነው።
የድምፅ ብክለት የጤና ጉዳት የሚያስከትል በመሆኑ ሁሉም አካላት ብክለቱን ለመቀነስ የድምፅ ምጣኔ ደረጃን በማወቅ ሊሰሩ ይገባል። የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ የህብረተሰቡ የድምፅ ብክለት እንዳይፈጠር ሕግን አክብሮ ሊንቀሳቀስ ይገባል ሲሉ አሳስበዋል።
ለጤና ጠንቅ የሆነ የድምፅም የፍሳሽም ሌሎች ብክለቶችን በጋራ እናያለን፣ እንማማራለን ማለት ነው። የዛሬ መድረክ ለምንድን ነው አካባቢ ጥበቃ እናንተ የምትሰሩበት ቦታ መጥተው ይህን ብክለት አታደርሱ፣ ይህን አታርጉ የሚለው ለምንድን ነው? ዜጎችስ ላለመበከል ምን አይነት መብት አላቸው? ብክለትስ ምን ያደርሳል? ለምንድን ነው ብክለት የምንከለክለው? ለምሳሌ የድምፅ ብክለት የምንከላከለው ለምንድን ነው? ምን ተጽዕኖ አለው? ዝም ብሎ ማንም ሰው እንደፈለገ ቢጮህ ቢጨፍር እንደ ልቡ ቢሆን ምን ተጽዕኖ አለው? ሌላው ላይ ምን ችግር ያመጣል የሚለውና ከጤንነት አንጻርም የምናየው ነው ማለት ነው። ስለዚህ ብዙ ጊዜ እኛ ባለሙያዎችን ልከን እናንተ በምሰሩበት ቦታ ላይ ቁጥጥር እና ክትትል እናደርጋለን። አንዳንዴ እስከ ማሸግም እንደርሳለን፣ እስከ መቅጣትም እንደርሳለን። እንግዲህ እኛ ስራ መስራት ያለብን በመቅጣትና በማሸግ ብቻ አይደለም፣ በመወያየትና በመግባባትም መሆን ስላለበት ነው እናንተን የጠራናችሁ ማለት ነው። ስለዚህ አንደኛ ሀቁን እውነታውን እንድትገነዘቡ እንፈልጋለን። ለምን እርምጃ እንደምንወስድ፣ ለምን እንደምንከታተል፣ ለምን እንደምንቆጣጠርም እንዲገባችሁ እንፈልጋለን። ምናልባት ተወካይም ሆናችሁ መጣችሁ፣ ባለቤትም ሆናችሁ መጣችሁ፣ ተጎጂም ሆናችሁ የመጣችሁ ሰዎች በጥሞና በሰላማዊ መንገድ ተነጋግረን ግንዛቤ ጨብጣችሁ ጉዳዩን በደንብ ተረድታችሁ ስትመለሱ አንዱ የአንዱ መብት የሚያከብርበት፣ አንዱ ሳያውቀው ሌላው ላይ ተጽዕኖ የሚያሳድረውን ነገር እንዲቀንስ፣ ጎረቤት ከጎረቤት ጋር በሰላም እንዲኖር፣ የትኛውም ተቋም ከራሱ ክልል የሚወጣውን የሚበክል ነገር ድምፅ ይሁን ሽታ ይሁን ፍሳሽ ይሁን ሌላ ነገርም ቢሆን እንዴት ለምን መቆጣጠር እንዳለበት አውቆ ገብቶ ማስተካከል ያለበትን አስተካክሎ ከጎረቤቱ ጋር፣ ከህዝቡ ጋር፣ ከአካባቢ ጋር፣ ከመሬት ጋር፣ ከዛፍ ጋር፣ ከማንኛውም ሰው ጋር በሰላም እንዲኖር የሚያስችል ግንዛቤ ጨብጣችሁ ትሄዳላችሁ ብለን ነው የምናስበው።
የዓለም አቀፍ ድርጅቶች መቀመጫ፣ የአፍሪካ መዲናና የቱሪስት መስህብ እየሆነች የመጣችውን አዲስ አበባን ከድምፅና ከሌሎች ብክለቶች ለመጠበቅ ከባለድርሻ አካላት ጋር በቅንጅት እየሰሩ መሆኑንም ዋና ስራ አስኪያጁ ተናግረዋል። በመሆኑም ተቋማትና አገልግሎት ሰጪዎች የመዲናዋን እድገት የሚመጥንና ከድምፅ ብክለት የጸዳ አገልግሎት መስጠት እንደሚጠበቅባቸውም ገልጸዋል። በመዲናዋ የሚስተዋለውን የድምፅ ብክለት ለመቀነስ የሃይማኖት ተቋማት፣ የንግድ ድርጅቶችና ሌሎች አገልግሎት ሰጪ ተቋማት ከነዋሪዎች በጋራ ተግባብተው ሊሰሩ እንደሚገባም አሳስበዋል። የውይይቱ ተሳታፊዎችም የሚከተለውን አስተያየት ሰጥተዋል።
አካባቢ ሙሉ የሃይማኖት ስብከትና ጩኸት በጣም የሚበዛበት መገናኛ ነው። ምናልባት ሊታወቅ የሚገባው ይሄ አንዱ ነው። ሁለተኛ ደረጃ በመኪና የልመና ጩኸት ብዙውኑ ይታያል። እነኚህ እንደ ትምህርቱ ቢቆም፣ ግንዛቤ ቢሰጣቸው።
የቱርክ ብሎኬት ማምረቻ 24 ሰዓት ነው የሚሰራው። በጣም እጅግ በጣም አካል ጉዳተኛ፣ አቅመ ደካማ ህጻናቶች አሉ፣ አረጋውያኖች አሉ። እነሱን ድምፅ ይረብሻል። እጅግ በጣም ተጨቃጭቀናል ማለት ነው። ሌላኛው ደግሞ የመብራት ኃይል ነው። እጅግ በጣም power አለው። በህጻናቶች አሉ፣ የተለያዩ እንዳሁንም እንዳልኩትኝ አቅመ ደካማ አረጋውያን አሉ። የመንገድ ላይ እንኳን የለንም ማለፊያ ማለት ነው። ይሄ ነገር ምንድን ነው? የመብራቱ ጩኸት እጅግ በጣም ድምፁ ይረብሻል። ወጠው ልጆቹ መጫወት አይችሉም። አረጋውያን ወጠው ወደ ቤተ ክርስቲያን አይሄዱም። ስለዚህ ይሄ የመብራት መኖሩ ድምፁ በጣም power ኡ ኃይለኛ ነው። ስለዚህ ይሄን ነገር ብታዩልኝ ነው የምለው። ሌላኛው ደግሞ ኮንዶሚኒየም ውስጥ እጅግ በጣም የተስፋፋ ground የተስፋፋ ጭፈራ ቤቶች አሉ። እሱ ነገር ልጆቻችን ባለቤቶቻችን እየሄዱ ከዛ ነው የሚጠቀሙት። ግን ምንድነው pool ቤት አለ፣ ጆተኒ አለ። አሁን የመጣው ደግሞ ይሄ ምንድነው የሚባለው በሺዎች የሚቆጠሩ የዕጣ ምናምን የሚባሉት በጣም አስቸጋሪዎች ናቸው። ወጣቶች እየተበላሹብን ነው። ድምፅ ይረብሻል። እንደሚታየው ኮንዶሚኒየም ውስጥ አብዛኛው የተለያዩ ሰዎች ነው ያሉትኝ እሱ ነገር። ሌላኛው ደግሞ ኮንዶሚኒየም ውስጥ ground ኡ ለ church ይፈቀዳል፣ ይከራያል። ተርሚናል የሚባለው ማለት ነው። ስለዚህ ይሄ ነገር ምንድን ነው አካባቢ ውስጥ ባለው ነገር ላይ እጅግ በጣም ድምፅ ይረብሸናል። የተለያዩ የሃይማኖት ተቋማቶች አሉ። እንደ ገብርኤል አለ፣ እንደ ተክለ ሃይማኖት አለ፣ አማኑኤል አለ። እያንዳንዱ እዛ ላይ ምንድን ነው መደረግ ያለበት? ድምፅ ይረበሻሉ። ተለይቶ ቢሰራ ነው እኛ የምንለው። እኛ እምነት ጠልተን አይደለም፣ ግን ይሄ ነገር ምንድን ነው አካባቢውን እንዳይረብሽ፣ ድምፅ እንዳይረብሽ ይሄ ነገር መወገድ አለበት ነው የምለው። አመሰግናለሁ።
በእኛ ሰፈር እኔ ያለሁበት አሁን አካባቢ ከተማርኩበትና ግንዛቤ ከወሰድኩበት አንዳንድ ነገሮች የሚገልጸው ቄራ ነው ስጋ ያለበት ካራ ከካራ ቀጥሎ ታች ገደሉ አካባቢ እኔ አሁን ተከራይቼ ያለሁበት አካባቢ ነው። አቅማቸው ደከም ያሉበት ሰዎች ነን ያለነው። እንደ አቅማችን ያለንበት ቦታ ነው። አጥንቱ ይጣላል፣ ስጋው ምኑ ሆድቃው በዛች ቦታ ላይ ይጣላል። ሽታው ማንም መቋቋም የሚችልበት ቦታ አይደለም። እናንተ እዛ ቦታ ላይ ባትኖሩም ያው መኪና ሲያልፍ አካባቢው በጣም ነው የሚከብደው። ለእናንተም እንደ ማስረጃ ሊሆን ይችላል። በዛ መንገድ ላይ መኪና እንኳን ሲያልፍ ሽታ በጣም አለው። እኔ የሚኖርበት ቦታ ስለሆነ ነው። በጸጥታም አረቄ ቤቶች አሉ። አካባቢያችን ውስጥ ብዙ አረቄ ቤቶች አሉ። የሸሸ ገዳው አለ። ተው ብትል ምን አገባ በቃ ጥሩ የሆኑ ከአንደበት የሚወጣው ቃላቶች እኛ የልጆች እናት ነን። ልጅን ለማሳደግ ምን አይነት ቃላቶች ልጆች እየወሰዱ ያድጋሉ፣ እኛስ ደግሞ በምን አይነት መንገድ እንመጣለን እንሄዳለን የሚለው ነው። ያው ድምፅ ሲባል ብዙ ድምጾች አሉ። የኔም አሁን እዚህ ቅድም ድምፅ ሲባል ሚዮ ወላላ አቢ ወላላ አጆ ወላላ ሚዮ አሲይቴ አቢከይቴ የሚዮ ወላላ ሄ ወላላ አደ ይህም ራሱን የቻለ የድምፅ መሳሪያ ነው። ይቅርታ ትንሽ ቢያንስ ዘና ይበሉ ብዬ አመሰግናለሁ። መድረኩ ባይፈቅድም አመሰግናቸዋለሁ። አይ እነሱም ፈቅደዋል። አመሰግናለሁ። አጨበጨቡ እና ይሄን ይመስላል። በጣም ጥሩ ነው። ያቺ ሽታ ይወገድልን። ልክ ነው። አንዳንድ የእምነት ተቋማቶች ያው በጎናችን አሉ።
እኔም ከሚረብሹት የእምነት ተቋማቶች አንዷም እኔ ነኝ። ለምን ስንጸልይም ስንሰብክም ስንናገርም ከጎናችን የሚነካ አይመስለንም። በጣም በ power ያለንበት ቦታ ያንን ያስረሳናል። ግን ያንን እንዳንረሳ እኔ ራሴ መናገር አለብኝ። እኔ ራሴ አቅጣጫ እዚህ ጋር ያለውን ከመተቸታችን በፊት እንደ ጥቆማም ብንሰጥ እዚህ ክፍተቱን እንደ ሁኔታውን እዚህ መተን ከምንናገረው አሁን እዛ ቦታ ላይ ይሄን እንዲህ ብናደርግ የሚለውን እንድንናገር እንድንወያይ አቅጣጫም ሰጥታችሁናል። እሱን በራሴ ይወስዳለሁ። ራሴ የሚጮኸውንም ቀንሳለሁ። ለጓደኞቼም እናገራለሁ። እድሉን ስለሰጣችሁኝ አመሰግናለሁ። እድል ካገኘው መጨረሻ ላይ ዘፍንላችኋለሁ።
የሃይማኖት ተቋማትና የንግድ ማህበረሰብ ተወካዮች የድምፅ ብክለት የሚያደርሰውን ተጽዕኖ በተመለከተ ግንዛቤ መጨበጣቸውን በመናገር በቀጣይ የአካባቢውን ማህበረሰብ በማስተባበር ከድምፅ ብክለት የጸዳ አገልግሎት ለመስጠት እንደሚሰሩም ገልጸዋል።
የምንሰራው ለህብረተሰብ ነው። የምናደርገውም ለህብረተሰብ ነው። ህብረተሰብም ደግሞ በደስታ የሚቀበል ነገር መሆን አለበት። ይህን ያለምን ብትሉኝ፣ ለምሳሌ አዛን ሰው ተኝቶ ባለ ሰዓት ነው ሱቢ ላይ አዛን የሚወጣው። በዛን ሰዓት እውነት ነው ሊያስደነግጥ ይችላል፣ ጎረቤቱን ሊያስደነግጥ ይችላል፣ ሊረብሽ ይችላል የሚል ግምት ይደረጋል ብዙ ጊዜ። ይሄ ደግሞ የሆነበት የኢትዮጵያ ሀገራችን ምንም ካፒታሉ አቅሙ ምኑም ስላልፈቀደ እንጂ ቅድም ወንድሜ እዚህ ጋር እንደጠቀሱት የእምነት ተቋም ከሰው ህብረተሰቡ ራቅ ማለት አስፈላጊ ነው። ግን ያቺ አዛን ምልክት የምትተላለፈው የሚመለከተው አካል ወደዛ ጥሪ እንዲመጣ ነው። ከወንጀል ከመጥፎ ነገር ፈላ እንዲወጣ ነው። ከእሳት ፈላ እንድትወጣ ተነስና ተብሎ የሚተላለፍ ነው። ይሄም መጽሐፉ ላይ የተቀመጠ ነገር ነው። መጀመሪያ ወደ ጸሎቱ ከመግባቱ በፊት ያንን ካላሟላ አልተሟላም ማለት ነው፣ ብቻውን ማድረግ ስለማይችል። ይህንን መቀነስ የሚባለው ነገር በቃ የሆነ ጭምታ ስለሰማሁት ነው። እኔ አንድ ሰው ጫፉን ይዞ ይሄዳል። ያ ይሄድና የአዛን ሊቆም ነው፣ መንግስት አዛን ሊያስቆም ነው፣ እምነት ተቋም ላይ መንግስት ሊገባ ነው። መንግስት አሁን እየሰራ ያለው ለህብረተሰቡ ነው፣ ይታየናል፣ እናውቃለን። አዛንም ይቆም ብሎ እየተላለፈ የለም። እምነት ተቋምም ጸሎት አታድርጉ ብሎ እየተላለፈ የለም። እኔ እንደተረዳሁት ማለት ነው። ግን የጋራ ሆነን አብረን በጥሩ ሁኔታ እንኖራለን ነው። አንድ የጋራ ያልሆኑበት ቦታ ላይ የሚደረጉ ድምጾች አሉ። ምሳሌ ተሳፋሪ ታክሲ ውስጥ ሲገባ ታክሲው የጋራ አብሮ መቀመጥ ግዳጅ አለበት። ሲቀመጥ ግን ሁሉም የተስማሙበት መሆን አለበት። እኔ የኔን ሃይማኖት ብቻ አስገብቼ የሚያስጨው ከሆነ ወይን ዘፈን የሚያስገባው ከሆነ ከጎኔ ያለ ሰው ላይፈልግ ይችላል። ስለዚህ እንደዚህ አይነት ነገራቶች ላይ ለይቶ እዚች ላይ ጥንቃቄ ለይቶ ምንድነው የማያስፈልጉትና የሚያስፈልጉት ተብሎ ለይቶ እንዲቀመጥ ማድረግ ጥሩ ነው ብዬ ገምታለሁ። ለምን አልተቀመጠም? የታክሲ ለብቻ መቀመጥ አለ። እምነት ተቋም ተብሎ የተቀመጠው ብቻ ይዤ ነው አሁን የተቀመጥኩት እኔ ለምን ይመለከተኛል ብዬ። ያ ሲሆን አየሩ ግን የጋራ ነው፣ የምንጠቀምበት የጋራ ነው። እምነት ተቋሜ ውስጥ ምንድን ነው ህዝብን ጎረቤቴን የሚያውክ ነገር አለ ብዬ እኔ ኃላፊነት ወስጄ ማቆም አለብኝ። የባለ ታክሲ ንብረት ባለ ንብረቶች እዚህ ጋር ከመጡ ምናልባት ተጠርቶ ከሆነ ያው ብዙ ዳስሷል። እኔ በጣም የሚያስደስትና ጥሩ ነገር ነው፣ ዳስሷል። ማንኛውም መስሪያ ቤት ተጠርቶ እዚህ ጋር እያዳመጡ ነው። የሚመለከታቸው አካል በባለቤትነት ወስዶ ሁሉም ይመለከተናል ብሎ ይሄ መስጠቱ ቅድሚያ ገብቶ ትቀጣለህ፣ ትታሰራለህ ከማለታችሁ በፊት ለሚመለከተው ባለድርሻ ይሄ ማሳወቃችሁ በጣም በጣም ጥሩ፣ ለወደፊት ይሄ ነገር የሚያሳካ የሚያደርግ ነው።
የእምነት ተቋማቶች ድምፅ መቀነስ የምንችለው አለ። ለምሳሌ አሁን ረመዷን ነው። ረመዷን መጨረሻ 10ሩ ቀን አካባቢ ተሀጁድ የሚባል ሶላት አለ ማለት ነው። ሌሊት ነው የሚሰገደው። ሌሊት ደግሞ አብዛኛው ሰው የሚተኛበት ነው። እንደ ሸሪዓም ደግሞ ሃይማኖታችን ሌላውን ሰው መረበሽ ስለማይፈቅድ እሱም ምንድን ነው የምናደርገው? እንደ ወረዳ 12 እኔ ወረዳው ሰብሳቢ ነኝ። አሁን በውስጥ speaker ነው የምናደርገው። መስማት ያለበት ሰው ውስጥ ያለው ይሰማል። ውጭ ላይ የተኛው መረበሽ ስለሌለበት በውስጥ speaker እናደርጋለን። እንደዚህ አይነት ነገሮች በሌላውም ቢለመድ ነው የምንለው። እንትን እንዳይል። አዛንን በተመለከተ አዛን እኛ ሰው በተኛበት ላይ ሱብሂ ላይ 11 ሰዓት አካባቢ የሚደረግ አዛን ነው እንጂ ሌላው ሰው ተኝቶ የምናደርገው አዛን የለንም። እንደ አጋጣሚ ሆኖ ማለት ነው። ቀን ነው ሌላውም። እሱም ይሄን ያህል እንትን ያለ ብዙ ደቂቃ የምንቆይበት ግፋ ቢል 2 ደቂቃ እንኳ አይሞላም የአዛን ድምጽ ማለት ነው። ሌላው ግን አንዳንድ ጊዜ የሚደረጉ ነገሮች አሉ። አሁን ለምሳሌ እኛ እንደ ወረዳ 12 ሌላም አካባቢ ገጠመኞች እንዳየሁት ምንድን ነው፣ ይሄንን ሰበብ አድርገው በቃ የሌላውን መስማት አንፈልግም የሚባል ነገር፣ አሁን አዛን ጭርሱ እንዳታወጡ አውርዱ ምንም ነገር የሚባል ነገር እኛ ላይ ደርሶ ነበር። አካባቢው ላይ ካለው ሰላምና ጸጥታ ከፖሊስ center የአካባቢ ማህበረሰቦችን ጠርተን ሰላማዊ በሆነ መንገድ ተነጋግረን የፈታንበት ነገር አለ። ሰዎቹም ከስህተታቸው ተምረው ይቅርታ ጠይቀውናል። ምክንያቱም ይሄን ሰበብ አድርጎ ድምጽ ብክለት የሚለውን ዝም በውስጥ ጥላቻ የማስቆም ነገር እንደዚህ አይነት ነገሮች አሉ። ይህም እርምት ቢደረግበት ለማለት ነው። አመሰግናለሁ።
ቢያንስ እንኳን እኛ ሊያለማምድን፣ ሊያስተምርን፣ ሊመክርን፣ ሊገስጹን ይገባል ብዬ ነው የማስበው። ወደዚህ ሩጫ አስፈላጊ አልነበረም። እኛም የእነሱ ልጆች ነን፣ እነሱም የኛ አባቶች ናቸው። ልክ ሰርተው እንደኖሩ እኛም ሰርተን እንድንኖር፣ እንድናድግ፣ አብረን በፍቅር በመስማማት እንድንኖር እኛ ነው መነገር ያለባቸው። እናንተም ያው መጥታችሁ ድምጽ ስትለኩ እኛ ስትናገሩ ራሱ ሰርተን ማደግ እንደምንችልና ማስተካከል እንደምንችል ንገሩን። ሰርታችሁ አስተካክላችሁ እኮ መኖር ትችላላችሁ። እንዲህ እንዲህ አድርጉ፣ በምንለካ መሰረት ሂዱ። ብቻ እኛ ላይ ብቻ ጫና አታርጉ። እኛም ቢናገሩም እናስተካከል ሰዎች ነን እና ያው አስተያየት እንዲደረግ በስነ ስርዓት እንዲስተካከልን።
የባለስልጣኑ ምክትል ዋና ስራ አስኪያጅ አቶ ሙሉቀን ዮናስ በበኩላቸው አዲስ አበባ የቱሪስት መናኸሪያ እየሆነች መምጣቷን ጠቅሰው ሶስቱም ክፍለ ከተሞች ከአካባቢ ብክለት መጽዳት እንዳለባቸውም አሳስበዋል።
በተለይ ግብርና ላይ ብቻ የተንጠለጠለው ኢኮኖሚ ቱሪዝምንም አንድ ክንፍ አድርጎ ይዞ ወጥቷል። ከዚህ አንጻር እንደ መንግስትም በርካታ መዳረሻዎች እየተሰሩ ናቸው። እነዚህ የቱሪዝም መዳረሻዎች የሚገነቡት ሰዎች እንዲጎበኟቸው ነው፣ ሰዎች እንዲያዩአቸው ነው። እሱን ተከትሎ ብር ሀብት እንድንሰበስብ ነው። እንደ ከተማም እንደ አዲስ አበባ ወስደን በምናይበት ጊዜ ድሮ ቱሪዝም ለቱሪስቶች መጥተው የሚሻገሩበት እንጂ የሚያርፉበት አልነበረም። አሁን አሁን ላይ አዲስ አበባ በራሷ የቱሪዝም አማራጭ ሆና መጥታለች። አዲስ አበባ በራሷ ቱሪስቶች አርፈው ቆይተው ተዝናንተው የሚወጡባት ከተማ እየሆነች ነው። ኢትዮጵያ ደግሞ ቅድም እንደተነሳውም 123 ዲፕሎማሲ ምንድን ነው የኤምባሲዎች ያሉት ከተማ ነው። ይሄ ማለት ቅድም የዓለም አቀፍ ተቋማትንም ስንጨምር በአንድም በሁለት ከዓለም በኢትዮጵያ ውስጥ የሌለ ሰው የለም ማለት ነው። ስለዚህ እነዚህ ቱሪስቶች ወደዚህ ከመምጣታቸው በፊት ስለ እኛ ሀገር መረጃ ይሰበስባሉ። ምንድን ነው ሀገሩ ይመስለው የሚለው ማለት ነው። ዋና ከተማቸው ምን ይመስላል? ትንንሽ ከተሞቻቸው ምን ይመስላል? ሁኔታ ምን ይመስላል? የአየር ሁኔታ ጭምር ማለት ነው። ይሄን መነሻ አድርጎ ነው ቱሪስት ወደኛ የሚፈልሰው ማለት ነው። ስለዚህ የምናወራው ከዚህ መነጽር ነው የሚለውም በዛ መንገድ ማግባት አለብን ማለት ነው። እኔ አቤቱታ በጨመረ ቁጥር ግንዛቤያችን ከፍ ብሏል ብዬ ነው የማስበው። እኔ አቤቱታ የሚመጣ ሰው ቁጥሩ መበርከት አለበት። እኛም ክፍለ ከተማ busy መሆን አለብን። ተበከልኩ የሚል ማህበረሰብ ተፈጥሯል ማለት ለእኔ እርካታ ነው። ሰው aware ነው ማለት ነው። ድምፅ ይበክለኛል፣ ይጎዳኛል የሚል ማህበረሰብ እየተፈጠረ ነው የሚል ግምት ነው የሚወሰደው ማለት ነው። ስለዚህ አቤቱታን አልኮንንም እኔ ማለት ነው እንደ ተቋም 40ም 30ም 50ም ሰው አንድ ቀን እዛ አካባቢ ያለፈ ድምፅ ከፍ ብሏል ብሎ የሚል ሰው ፈርሞ ቢያመጣ ይሰየው ነው ለኔ። እያለፈ እኮ ነው እየተጠቀመ አይደለም ነዋሪ ሆኖ ማለት ነው። ስለዚህ አቤቱታን አንኮንንም። አቤቱታ የሚመጣ ሰው ተበደልኩ ተበከልኩ የሚል ሰው appreciate ነው የምናደርገው። እሱን አሸማቀቅን ማለት ትውልድ እየገደልን ነው ማለት ነው በሚል ደረጃ ነው መታየት ያለበት ማለት ነው። ስለዚህ አቤቱታ የሚመጣ ሰው አንኮንንም። በሌላ መልኩ ደግሞ የአዲስ አበባ መጀመሪያውኑ ከፕላን ጀምሮ የነዋሪ የኢንዱስትሪዎች የምናምን የተለያየ ስላልሆነ እና አንድ ላይ ተጃምለን ስለምንኖር አይኔን አላይም ብሎ ማለትም ትክክል አይደለም። እኔ አካባቢ ድርሽ እንዳትል ብሎ ማለትም ትክክል አይደለም። ሁለቱንም በሚዛን ወስዶ ማየት የሚበክል ከሆነ ብቻ ከበከለ መጠየቅ የሚለው ነገር ላይ መግባት ያስፈልጋል። ወደፊት ከእናንተ ጋር ተባብረን የምንሰራው ነገር ብዙ ይሆናል የምላለኝ። የዛሬውን መድረክ የተሳካ ነው የሚል አመለካከት ነው ያለኝ። አመሰግናለሁ።
ኢትዮጵያ የሁሉም ሀገር በመሆኗ ሁሉም ዜጋ እኩል ተጠቃሚ መሆን አለበት ያሉት የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ዋና ስራ አስኪያጅ፣ አገልግሎት ሰጪዎች ዘመኑን የዋጀ ለሁሉም ሕብረተሰብ ተስማሚ አገልግሎት መስጠት ይገባቸዋል ብለዋል።
ከዘመኑ ጋር የሚሄድ፣ ዘመኑን የዋጀ፣ ለሁሉም ማህበረሰብ የሚስማማ አገልግሎት መስጠት አለብን። የምናቀርበው የምንገፋው ዜጋ የለም እዚህ ሀገር ላይ፣ ከውጭም ቢመጣ እንግዳም ቢሆን ማለት ነው። ስለዚህ ይሄን እንድትገነዘቡ ነው የፈለግነው። ይሄ ሀገር የሁላችንም ሀገር ነው። አንዱ እንደፈለገ የሚሆንበት፣ አንዱ ደግሞ መብቱ ተረግጦ የሚጎዳበት አይደለም። የምንሰራው ስራ በሙሉ ዞሮ ዞሮ ለሰው ልጅ እስከሆነ ድረስ ሌላውን መጉዳት የለበትም የሚለውን ነገር ላይ መስማማት ያስፈልጋል። አንዳንዶቹ ከከተማዋ አሰራር የተደባለቁ ነገሮች አሉ ብለናል። ለምሳሌ የንግድ ፈቃድ የሚሰጠው ኦንላይን ነው። በዚህ ጊዜ ኦንላይን ነው የሚሰጠው። ኦንላይን በሚሰጥበት ጊዜ ኃላፊነቱን የሚወስደው ፈቃድ ተቀባዩ ነው። እንደዛ ነው understand ማድረግ። ፈቃዱን ይወስዳል። ህግ የትኛውንም ህግ አክብሮ የአካባቢ ህግም አክብሮ ይሰራል ማለት ነው። ከዛ ያፈነገጠ ከሆነ፣ ህብረተሰብ የሚጎዳ ከሆነ፣ አካባቢ የሚበክል ከሆነ፣ የሰው ልጅ የሚጎዳ ከሆነ ፈቃዱ የማይመለስበት ምንም ምክንያት የለም። እኛ ሪፖርት ማድረግ እንችላለን። ፍቃድ መስረዝ ባንችል እንጠያየቃለን ማለት ነው አብረን ስለምንሰራ። ለአንዴና ለመጨረሻ ጊዜ ፈቃዱ እጄ ላይ ደርሰዋል፣ ከዚህ በኋላ የሚነካኝ አካል የለም ማለት የለባችሁ። ህጉ እንደዛ ነው። አንዱ ኃላፊነቱ ሙሉ ኃላፊነቱን የምትወስዱት እናንተ ናችሁ፣ ፈቃድ የወሰዳችሁት ህግን አክብራችሁ ለመስራት ማለት ነው።
የባለስልጣን መስሪያ ቤቱ ዋና ስራ አስኪያጅ እንዳሉት ከአባቶች የተረከብናትን አገር ሳንበክል ለትውልድ ማስረከብ ይኖርብናል።
ምድር ላይ ስንኖር ብቻችንን አይደለም የምንኖረው። ብቻችንን ብቻውን ኖሮ ብቻውንም ይሞት የለም። ከሰው ነው የተገኘ ነው፣ ከሰው ጋር ነው የምንኖረው። ሰው ብቻ አይደለም፣ ቁስ ህይወት የሌላቸው ነገሮችም አብረን ነው የምንኖረው። ውሃ አለ፣ ደን አለ፣ አፈር አለ፣ አየር አለ። እነሱን እየተጠቀምን ሳናጠፋቸው ሳንበክላቸው ስንጠቀም የኛ ኑሮም ዘላቂ ይሆናል፣ ጤናማ እንሆናለን። ለሕክምና ለተለያዩ ነገሮች የምናወጣውን ወጪ እንቀንሳለን። እችን ምድር፣ እችን የምንኖርባትን አገር፣ እችን መሬት ለተተኪው ትውልድ ሳናጠፋ ሳናበላሽ እናስተላልፋለን ማለት ነው። አንዳንድ ንግግር እንትን አባባሎች አሉ። እኛ ከልጆቻችን የተበደርናት ናት እቺ ዓለም አሁን የምንኖርባት። ምክንያቱም እነሱም የሚኖሩበት ዛሬ ካጠፋን ነገ ይጠይቁናል፣ ይረግሙናል። በአካል አግኝተው ባይጠይቁን ይረግሙናል ማለት ነው። እነሱ ናቸው እንደዚህ ያጠፉት ነው። ጥሩ ነገር ሰርተን፣ ጥሩ ዕድል ፈጥረን፣ ጥሩ አካባቢ አስቀርተንላቸው የምናልፍ ከሆነ የሚመጣው ትውልድ ደግሞ እኛን ይመርቀናል ማለት ነው።
የግንዛቤ ማስጨበጫ ስራውም በሌሎች ክፍለ ከተሞችም እንደሚቀጥል ባለስልጣኑ አስታውቋል። በማጠቃለያችን ታሪክን እየቀየረችና ከሽፍንፍኗ በመገላለጥ ላይ ያለችው አዲስ አበባ በታላቅ የስኬትና የእድገት ጎዳና ላይ ትገኛለች። በመሆኑም አዲስ አበባን እንደ ስሟ ጽዱና አረንጓዴ፣ ለኑሮና ለስራ ለኢንቨስትመንትም ምቹ ተመራጭ እንድትሆን በመንግስት፣ በልማታዊ ባለሀብቶችና በህዝቡ የተጀመረው ከፍተኛ ርብርብ ተጠናክሮ መቀጠል ይገባዋል። ለአሁኑ አበቃሁ። ሰላም።